ናታና ቤዛ እንግዲህ ተጋብተዋል። ቤዛ ስትመኘው ስትጠብቀው የነበረውን ናታንን እጇ ማስገባት ነበረ። ነገር ግን አገባችሁ እንጂ በማግባቷ ደስተኛ አይደለም። ምክንያቱም አንድ ሰው ትዳሩን ፈልጎ ሲያገባ ነው ደስተኛ ሆኖ ሊኖር የሚችለው። እሷ ግን ቤዛ ያሰበችው ካገባሁት የእጅ ካደረግኩት እንደፈለገው እኖራለሁ ብላ ነበር። አልተሳካም። ጽዮንም እንግዲህ ገና ሳይጋቡ ልብሷን ለብሳ ብታሳያትም ምንም አይነት ሀሳብ አስተያየት ልሰጣት አትችልም። እንደ ድሮ ልትሸውድላት አልቻለችም ማለት ነው። ምክንያቱም ጽዮን አሁን በጣም በጸጸት ዓለም ውስጥ ነው ያለችው። ወንድሟን ያደረገችውን ኤፍራታን ያደረገችውን እያነሳች ራሷን እየወቀሰች ብቸኝነትን እያበዛች ትገኛለች። የዛሬው በጣም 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 ተናድጃለሁ። በጣም አዝኛለሁ ማለት ነው። ሰላም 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 ብያለሁ ውድ ቤተሰቦቻችን family ዎቼ የምወዳችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ክብሩ ይስፋ። ዛሬ እንግዲህ ሐረግ ክፍል 32 እንደተመለከት ነው። ያው እንግዲህ እኛ የጠበቅነው ሌላ ነበረ። ነገር ግን ያው ናታንና ቤዛ ተጋብተዋል። በናታን ኤፉ እንደታገተች እሱ ቤዛን ካላገባ ቤዛን አግብቶ ድርጅቱን ወርሶ ለዛ ላገታት ሰው ካልሰጠ በኤፍራታ ኤፍራታ እንደማያገኛት በተደጋጋሚ በስልክ እያስፈራሩት ይገኛል ማለት ነው። ምክንያቱም በዛ ምክንያት ቤዛን አግብቶ ቤዛን ደግሞ ስለምትወደው ስለምታፈቅረው ሁሉን ነገሯን አሳልፋ ሰጥታለች። ስለ ድርጅቱን እንዲያስተዳድር አሳልፋ ሰጥተዋለች። ነገር ግን የናታን የሄደበት ብዙዎቻችሁ ልትናደዱበት ትችላላችሁ መጀመሪያ ላይ፣ ምክንያቱም እኔም በጣም ተናድጄ ነበረ። እንዴት ይጋባሉ? ቪዲዮ አሳይቶት ነበረ። እሷ እዛ መድኃኒት ምናምን አድርገው እንትን ብሏት እዛ ቪዲዮ ቀርጸው ናታን እንዴ ካደረጉ በኋላ እሷም ደግሞ ቤዛን ደግሞ ኤፍራታም ደግሞ የቤዛና የናታን ቪዲዮ እንዲያዩ አድርጎ ተስፋ እንድትቆርጥ አድርገዋት ነበረ። ነገር ግን ሁለቱም ልብ ለልብ የሚዋደድ ሰው ልቡ እሱ ጋር ያለው ችግር ከእሷም ስለሚሰማት ናታን እንግዲህ ከሰው ንብረት አይበልጥም። አዎ ከሰው ንብረት አይበልጥም። ምክንያቱም ቤዛን ቢጎዳትም ከንብረት የሚበልጥ ነገር የለም። ሰው ነው የሚበልጠው ከንብረት። ስለዚህ ናታን እያደረገ ያለው ነገር ብቻውን ሊሸከም ባይችል ራሱ ብቻውን ተሸክሞ ማንንም ላለማስጨነቅ ብሎ ብቻውን እያደረገ ያለው እንግዲህ ያው የነ ቤዛን ንብረት ሁሉንም ወስዷል። ወስዶም ደግሞ ለራሱ አይደለም ያደረገው፣ ኤፍራታን ለፍቅር እየከፈለ ያለው ዋጋ ነው። ምክንያቱም ኤፍራታን ደግሞ አይታችኋል። ሉሊትም ሄዳ አይታታለች። እንግዲህ ሉሊት ያጎቷ ሚስት ናት። እዛ ላሉት አብሯት ላሉት ሴቶችን ነግራቸዋለች። አብሯት ያሉት ሴቶች ደግሞ እየለመኗት ነበር፣ እንዲህ አታድርጊ እያሉ እየለመኗት ነበር። ነገር ግን እሷ መኖር እንዳስጠላት፣ የማፈቅረው የምወደው እንኳን እኔ ጠፋሽ ብሎ አልፈለገኝም እህቴን አገባ ብላ መራራ ለቅሶ ስታለቅስ ነበር። በዛን ሰዓት እኔ ራሱ ከምር የምር ነው ያለቀስኩትኝ ማለት በጣም የእውነት ሁላ ነው የመሰለኝ። እና አንደኛይቱ እንደውም እኔ በጣም የምትጓጓልኝ እናት ሱቅ ሄጄ እንኳን የማታምለኝ እናት አለች። ስለዚህ ለእሷ ብለሽ ስቃያችን እንዳይበዛ ምንም አታድርጊ ብለዋት ነበር። ነገር ግን እሷ ካልታገልናቸው አናሸንፋ። አዎ አንድ ነገርን ሳንታገል ማሸነፍ አንችልም። ሉሊትም እንግዲህ ፊት ለፊት እንግዲህ ኤፍራታ አይታለች ሉሊት እንዳለችበት እስከ እኔ ጋር ሲያመጡትን ሴቶች የት አደረግሻቸው ስትላት ሉሊት እንግዲህ የምትላላክለትን ሰውዬ እንኳን አታውቀውም ለገንዘብ ብላ አሁን ሁሉ ነገሯን ታጣለች ማለት ነው። እና የኤፍራታ እናት ገነት ደግሞ እያንዳንዳቸውን ልትበቀል ናታንንም እንግዲህ አላወቀችም። ለልጇ ብሎ ያን ሁሉ እያደረገ ያለው ለኤፍራታ እንደሆነ አላወቀችም። ነገር ግን ለቤዛ እንድትጠነቀቅ ነግራታለች፣ ለቤዛ ማለት ነው። ግን ለእሷ ልጅ ብሎ ያን ሁሉ እያደረገ እንደሆነ ብታቅ የበለጠ ደግሞ የምትጎዳው ማነት ገነት ናት። ባለፈው ናታን ስለ በገነት ላይ ትንሽ ተናግሮ ነበረው። ድንገት ነገርየውን ድንገት ሲሰማ ትንሽ ተናግሮ ነበር። አሁን ግን በሰው መፍረድ እንደሌለበት ለእህቱ ለጽዮን ነግሯታል። ጽዮንና ናታን ደግሞ አንድ ላይ ቆመዋል። አሁን እኔ ከነ ክፋትሽም ከነ ምንሽም ነው የምወድሽ፣ ስለዚህ አንዳች ነገር እንዳትጸጸቺ ብላትም እሷ ጽዮን ግን ያደረገችው ነገር ያው ታውቃላችሁ፣ ከቤዛ ጋር ሆና ለቤዛ ደስታ ስትል ሁሉ ነገሯን የወንድሟን ደስታ እየቀማች የኤፍራታን ደስታ እየቀማች ለቤዛ ስትል ብዙ ዋጋ ከፍላ ነበረ። ቤዛ ግን ለሷ በምላሹ ምንድነው ከሌላ እርግዛ ከወንድምህን ያረገዝኩት ብላ ከሌላ እርግዛ ወንድሟን በመጠጥ አስክረው በወይ ደግሞ በእንቅልፍ አስወስደው ከሱ ጋር ያደረች አስመስለው ልጅ አርግዛ እንግዲህ ታውቃላችሁ ብዙ ነገር ዋጋ እንዳስከፈሉት ማለት ነው። አሁን ግን ጽዮን ነቅታለች። ከልጁ ጋር ከበፊት ፍቅረኛዋ ጋር ሲያወሩ የነበሩትም አንዳንድ ጊዜ ሰማምታለች። አሁን ግን በጣም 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 የሚያጓጓ ቀጣይ ላይ የምናየው በጣም surprise እንደምንሆን ተስፋ አደርጋለሁ። ምክንያቱም ኤፉዬ ጥላ ሰባብራ ወጥታ ቤቱንም አስመልሳ ድርጅቱንም አስመልሳ surprise እንደምታደርገን ተስፋ አደርጋለሁ። ምክንያቱም ስልክ አውርቶ መለስ ሲል ኤፍራታ እንደሌለች እኔ ገምቻለሁ ማለት ነው። ምክንያቱም ይሄ ሰውዬ ከዚህ በፊት የሞተ ሰው እቤታቸው ልኮላቸው ነበር። አሁንስ ምን ያመጣ?